ሰላም ቤተሰቦች፣ እንዴት ናችሁ? ይህ ሱሬቲ Entertainment ነው። ቻናላችንን like፣ share and subscribe እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ነው። በዛሬው ቪዲዮ ላይ The Blue Lagoon የተሰኘውን ፊልም በአጭሩ ይዘንላችሁ መጥተናል። እስከ መጨረሻው ተከታተሉ። ፊልሙ ሲጀምር አንድ መርከብ እንመለከታለን። ሕፃናቱ ሪቻርድ እና ኤምላይን መርከቡ ጫፍ ላይ ሆነው ውሃውን ሲመለከቱ እናያለን። የሪቻርድ አባት አርተር ተቀምጠው ሲጫወቱበት የነበረው የመርከቡ ጫፍ እንደሚጠላቸው ሁለተኛ እንደዚህ እንዳያደርጉ ይመክራቸዋል። በወሬያቸው ላይ ሪቻርድ እናቱ መቼ እንደምትመጣ አርተር አባቱን ይጠይቀዋል። ኤመላይንም እናትና አባቷን አጥታለች። ሪቻርድም ሁለቱም ቤተሰቦቻቸውን በገነት ወደፊት እንደሚያያቸውና እነሱም ወደዛው እንደሚሄዱ ይነግራቸዋል። የዛኑ ቀን ሪቻርድ ራቁታቸውን ያሉ ፎቶዎችን የፓዲ መሳቢያ ውስጥ ያገኝና ያያል። ኤምላይንም አብረው መመልከት ትጀምራለች። ፓዲ ወደ ክፍሉ ሲገባ ፎቶቸውን ይዘው ሲያያቸው ተናዶ ነጠቃቸው። ኤምላይን ግን በቀላሉ አልተረታችም፣ ታገለችው። ፓዲም ከተቀበላት በኋላ ይመታት ጀመር። ድንገት ግን መርከቡ ላይ እሳት ተፈጠረ። ሁሉም ተደናግጦ እሳቱን ለማጥፋት መሯሯጥ ሆነ። ነገር ግን እሳቱ እየባሰ መርከቧ ልትነድ ሆነ። ሁሉም በድንገተኛ ጀልባው ላይ እየወጡ ራሳቸውን ለማዳን ተሯሯጡ። አርተርና የመርከቡ ሰራተኞች በአንድ ጀልባ፣ ፓዲ፣ ሪቻርድና ኤምላይን በሌላ ጀልባ በፍጥነት እየቀዘፉ ሸሹ። መርከቡም ፈነዳ፣ ወደ አመድነት ተቀየረ። እነ አርተርን የያዘው ጀልባ እነ ፓዲ ዞር ብለው ቢያዩት ቢያዩት የለም። ሁለቱም ተለያዩ። ፓዲ ጀልባ ውስጥ ያለ አስፈላጊ ነገር ፈለገ። ከልብስና ከፎቶ ውጪ ምንም ነገር የለም። ሙሉ ቀን ከምግብና ከውሃ ውጪ ባህሩ ላይ በጀልባው ሲንሳፈፉ ዋሉ። በሚቀጥለው ቀን ሲነሱ ከሩቁ ደሴት አገኙና በጣም ተደሰቱ። ከዚህ ሁሉ በኋላ የሚጠጡት ውሃና ምግብ በማግኘታቸውም ጭምር እጅግ በጣም ተደሰቱ። ፓዲ በተጨማሪም በበርሜል ያለ መጠጥ ስላገኘ እጅግ በጣም ተደሰተ። ሪቻርድም የጭንቅላት አጽም አግኝቶ ፓዲንም ምን እንደሆነ ጠየቀው። ፓዲም ልክ ሲያየው በጣም ደነገጠና ልጆቹን ይዞ ወደ ሌላ ቦታ ሄዱ። ድንገት ፓዲ ዞር ሲል ኤምላይን የጫካ strawberry ስትበላ አያት። ደንግጦ በመሄድ ካፏ ውስጥ በማውጣት strawberry ው የሚገድል እንደሆነና ሁለተኛ እንዳትበላ አስጠነቀቃት። በሚቀጥሉት ቀናት ፓዲ ልጆቹን እንዴት ራሳቸውን ማቆየት እንደሚችሉ አሳ በማጥመድ፣ ከእንጨት ቤት እንዴት እንደሚሰራና ሌሎች ጠቃሚ ነገሮችን አስተማራቸው። አንድ ቀን ፓዲ በደሴቱ ላይ ሲዘዋወር ድንጋይ ላይ የፈሰሰ ደም ተመለከተ። በጣም ደነገጠ። ፓዲ እየሮጠ ወደ ነበረበት ቦታ ተመለሰ። ልጆቹም ፎቶ እያዩ ይጫወታሉ። ፓዲም ከዚህ ቦታ ወደ ሌላ ቦታ እንዳይሄዱና ሰውን የሚገል የሚያስፈራ ጭራቅ ሌላ ቦታ እንዳለ ነገራቸው። በሌላ ቀን ፓዲ ብዙ መጠጥ ጠጥቶ ከልጆቹ ጋር እየተጫወቱ ነበር። ፓዲም ስለደከመው ተኛ። ልጆቹም እዛው ትተውት ወደ ጎጇቸው ገቡ። በጣም የሰከረው ፓዲ ግን በስካር መንፈስ ውስጥ ወደ ውሃው ይዋኝ ጀመር። በሚቀጥለው ቀን ሪቻርድና ኤምላይን ከእንቅልፋቸው ተነስተው ፓዲን ሲፈልጉት የለም። ከብዙ ፍለጋ በኋላ በርሜሉን አቅፎ ተኝቶ አገኙት። ሲያነሱት ግን ፓዲ ሞቷል። እጅግ በጣም አዘኑ። ወደ ጎጇቸው ተመለሱ። ኤምላይን ስታለቅስ ሪቻርድ ያጽናናታል። ኤምላይን ከዚህ ቦታ እንዲወስዳትና በጣም እንደፈራች ነገረችው። ከዚያም በማግስቱ ዕቃቸውን ጭነው በደሴቱ ባለ ሌላ አካባቢ ሄዱ። ቀኖች ሳምንታትን፣ ወራትን፣ ዓመታትን እየወለዱ ልጆቹም አደጉ፣ ወጣቶችም ሆኑ። ለገና ሪቻርድ ለኤምላይን የሚያማምሩ ክብ ጨሌዎችን ሰጣት። ኤምላይንም በጣም ተደሰተች። ለመጀመሪያ ጊዜ ከንፈሩን ሳመችው። አንድ ቀን ኤምላይን እየዋኘች ሳለ እየደማች እንደሆነች አስተዋለች። ስለ ወር አበባ ምንም የምታውቀው ነገር የለም። በጣም ደንግጣ ሪቻርድ እንዲረዳት ጠራችው። ነገር ግን እንዳይቀርባት እዛው እንዲሆን ያለውን ነገር ነገረችው። ሪቻርድም ለምን ራሷን ጎድታ እንደደማች ጠየቀችው። ኤምላይንም ሰላም እንደሆነችና እንዲተዋት ነገረችው። ሪቻርድ ግን ለምን ራሷን እንደጎዳች አጥብቆ ጠየቃት። እሷ ግን አሁንም እንዳይነካት እንዲሄድላት ጠየቀችው። ሪቻርድም ልክ እንዳልሆነችና ሚስጥር ለምን ከሱ እንደምትደብቅ በጣም ተናዶ ጠየቃት። እናም እየተናደደ እንደተቀየረች ነግሯት ሄደ። በሚቀጥለው ቀን ኤመላይን የሪቻርድን ሰውነት ትኩር ብላ ስታስተውለው ድንገት ተመለከታት። እናም ሰሞኑን ግር የሚል ሰው እንደሆነችበትና ምን እንደሆነች ይነግራታል። ምሽት ላይም አብረው ፀሐይዋ ስትጠልቅ እየተመለከቱ ሪቻርድ ለኤመላይን ፓዲ እንዴት በድንገት እንደሞተና ለማመን በጣም እንደከበደው ሲያወራላት መስማት እንደማትፈልግ ነግራው ጥላው ትሄዳለች። እራታቸውን እየበሉም ሪቻርድ ስለ ተፈጥሮ ብዙ ጥያቄ እንዳለውና መልስም እንደሚፈልግላቸው ይነግራታል። ከዛም ሁለቱም እየተጫወቱ እየተቃለዱ ሳለ ከሩቅ የከበሮ ምት ድምፅ ይሰማሉ። ድንግጥ ይላሉ። ነገር ግን ሪቻርድ ከዚህ ቦታ ወዴትም እንደማይሄድ ምክንያቱም በጣም አስፈሪ እንደሆነ ለኤመላይን ይነግራታል። አንድ ቀን ግን ኤመላይን በጣም ማወቅ ስለፈለገች ያስፈራል ወደ ተባለው ቦታ ሄደች። እናም ትልቅ ፊት ያለው ከድንጋይ የተሰራ ሐውልት አየች። ድንገት ከሐውልቱ ደም ሲንጠባጠብ አየች። ኤመላይን እየሮጠች ሄዳ ለሪቻርድ ነገረችው። ያየችውን ሁሉ ነገረችው። ሪቻርድም በመናደድ ለምን ወደ ተከለከለው ቦታ እንደሄደችና እየተቆጣ ምን እንደሆነች ጠየቃት። እናም ሁለተኛ እንዳትሄድ አስጠነቀቃት። የዛኑ ቀን ማታ ኤመላይን ሪቻርድ የተከለከለውን strawberry በልቶ ሲሞት በህልሟ አየች። ደንግጣ ተነሳች። እናም ሪቻርድ ስትጮህ ሰምቶ ወደ እሷ መጣና አረጋጋት። ብቻዋን እንደማይተዋት ቃል እንዲገባላት ጠየቀችው። እሱም ከንፈሯን ሳማት። እናም አቅፎ ቃል ገባላት። እየሳማት ወደ ሌላ ነገር ሲሄድ ኤመላይን እምቢ ብላ ትታው ተነሳች። እንቅልፏን ስትተኛ ሪቻርድ ጠብቆ ይደባብሳታል። ኤመላይን ከእንቅልፏ ተነስታ ወደ ራሱ ክፍል እንዲሄድ ነገረችው። በቀጣዩ ቀን ኤመላይን ልታናግረው ስትል ሪቻርድ አኮረፋት። ኤመላይን ወደ ባህሩ ሲሄድ ተከተለችው። እየተከተለች ጠራችው። እሱም ወደዛ እንድትሄድለት እንደማይፈልጋት ነገራት። ከዛም በድንገት አንድ መርከብ ሲመጣ ተመለከቱ። እናም እጅግ በጣም ተደሰቱ። እጁን ያውለበልብ ጀመር። ምልክት ለማሳየት እንጨት ለማቀጣጠል ሲሮጥ መርከቧ ትታቸው ሄደች። እናም ኤመላይን ለምን እንጨቱን እንዳለኮሰችው ጠየቃት። ኤመላይን መልስ አልሰጠችው። ሪቻርድ በጣም ተናደደ፣ ተበሳጨ። ብቻውን ወደ ቤቱ ለመሄድ ወሰነ። በእንጨት ጀልባ ሰራ፣ ወደ ባህሩም ወሰደው። ኤመላይን እያየችው ትስቃለች። ጀልባዋ ትንሽም መሄድ አልቻለችም። እንደማይሳካለት ነገረችው። ሪቻርድም መልሶ ቀለደባት። ኤመላይን በንዴት የኮኮናት ፍሬ አንስታ ስትወረውር ጭንቅላቱን መቶት ወደቀ። እናም ራሱን ሳተ። ደነገጠች። ሲነቃም ይቅርታ ጠየቀችው። ሪቻርድም በጥፊ መታት። ብትሞት ደስ እንደሚለው ነገራት። ከዛም በኋላ ሪቻርድ ወደ ራሱ ቤት በመመለስ የኤመላይንን ዕቃ በሙሉ ወደ ውጪ መወርወር ጀመረ። ኤመላይን ምንም ምን እየሆነ እንዳለ ጠየቀችው። ቤቱን ራሱ ስለሰራው እሷ ከዚህ በኋላ እንደማትኖር ነገራት። ኤመላይን ውጪ ሆና የተወሰኑ ቀናት አለፉ። ሪቻርድ ቤቱ ላይ ሆኖ ኤመላይን ላይ ያሾፍባታል። እንዲህ እያለ አንድ ቀን ኤመላይን ባህር ውስጥ መርዘኛ አሳ ረግጣ እጅግ በጣም ታመመች። ሪቻርድም እንዳመማት አይቶ ወደ እሷ ሄደ። እሷን ካጣ ብቻውን እንደሚቀር ተሰማው። ጠንካራ እንድትሆንና ጥላው እንዳትሄድ ተማጸናት። ኤመላይን ወደ ሐውልቱ እንዲወስዳት ነገረችው። ወደዛም ወስዷት ወደ ፈጣሪውም ኤመላይን እንዲያድናት ለመነ። ከጥቂት ቀናቶች በኋላ ኤመላይን ነቃች። ምን እንደሚሰማት ሪቻርድ ጠየቃት። እሷም ደህና እንደሆነች ነገረችው። ሪቻርድም በጣም ፈርቶ እንደነበር ነገራት። ይህ ከተፈጠረ በኋላ በሁለቱ መሃል ያለው ግንኙነት በጣም ጠነከረ። ፍራፍሬ አብረው እየበሉ እየተቀላለዱ ሳለ ሁለቱም አዲስ ስሜት ተሰማቸው። ትልቅ እየሆኑ ስለሆነ የፍቅር ስሜት ተሰማቸው። እናም ፍቅር ሰሩ። ከዚያም በጣም ደስተኛ ሆኑ። በጣም የሚፋቀሩ መሆን ጀመሩ። ከጥቂት ቀናት በኋላ ሪቻርድ የኤመላይን የምግብ ፍላጎት መጨመሩን አስተዋለ። በዚህ ከቀጠለች በጣም እንደምትወፍር ነገራት። እሷ ግን ራሷን ከመብላት መቆጣጠር አልቻለችም። ኤመላይን ባህሪዋ መቀየር ጀመረ። ፍቅር ለመስራት ሪቻርድ ሲፈልግ እንኳን እሷ ፈቃደኛ መሆን አልቻለችም። ጠልታው እንደሆነ ጠየቃት። ነገር ግን እሷም ያላወቀችው ስሜት እንደሚሰማትና ሰውነቷ ላይ ለውጥ እንዳለ እንዲሁም እጁን ይዛ ወደ ሆዷ አስጠጋችው። ሪቻርድም ሆዷ ውስጥ የሚንቀሳቀስ ነገር እንዳለ አስተዋለ። ሪቻርድ ደነገጠ። ጊዜ እየገፋ ሲሄድ ግን ኤመላይን እርጉዝ እንደሆነች በሆዷ መግፋት አወቁ። አንድ ቀን ሪቻርድ ወደ ጎጇቸው ሲሄድ ኤመላይን የለችም። ሪቻርድም ኤመላይንን መፈለግ ጀመረ። እናም በጫካው ውስጥ መሄድ የተከለከሉት ቦታ ጋር ሲሄድ አንድ ነገር አየ። ከበሮ የሚመቱ ሰዎች እሳቱን ከበው ሲደንሱና አንድ ሰው አስተኝተው ሲገሉ አየ። ሪቻርድ ደነገጠ። እየሮጠ ወደ ጎጇቸው ተመለሰ። ነገር ግን ኤምላይን እየጮኸች ነው። ወደ እሷ እየሮጠች ሲሄድ ኤምላይን ምጥ ይዟታል። ሪቻርድም ሊያግዛት ሞከረ። እናም ከብዙ ትግል በኋላ ኤምላይን ልጇን ተገላገለች። ሁለቱም ግን ስለ ተፈጥሮ የማያውቁት ነገር ስላልነበር ግራ ተጋቡ። እናም ልጁን አቅፈው ወደ ጎጇቸው ሄዱ። የዛኑ ቀን ልጁ በጣም ያለቅሳል። እናም ምን እንደሚፈልግ ግራ ተጋቡ። ሪቻርድም እጁን የሕፃኑን አፍ ውስጥ ሲከተው ሕፃኑ እጁን መጠመጠ። እናም ርቦት እንደሆነ ሁለቱም ተረዱ። ፍራፍሬ ሲሰጡት ሕፃኑ ማልቀሱን ማቆም አልቻለም። ኤምላይን ልታባበለው አንስታ ወደ ደረቷ ስታረገው ሕፃኑ ጡቷን መንካት ጀመረ። ጡቷን ሰጠችው። ሕፃኑም ጡቷን ጠባ። ሕፃኑም እያደገ ነው። ፓዲ ብለው ስም አወጡለት። ደስተኛ ሕይወትም እየመሩ ነው። አንድ ቀን በባህሩ ዳርቻ ሆኖ ጭቃ እየተቀቡ ሲጫወቱ ከርቀት አንድ ጀልባ ተመለከቱ። ነገር ግን ብዙም አልደነገጡም። ባላቸው ሕይወት በጣም ረክተው ስለሚኖሩ ብዙም ለመሄድ አልፈለጉም። ቤታቸው ደሴቱ እንደሆነ ተቀብለዋል። አርተር የሪቻርድ አባት አርጅቷል። እናም ሪቻርድና ኤመላይን ፍለጋ ላይ ነበር። እነ ሪቻርድን አያቸው፣ ግን በጭቃ ስለተሸፈኑ እነሱ መሆናቸውን አላወቀም። አንድ ቀን በጀልባቸው ባህሩ ላይ እየተቀዘፉ ወደ ሌላኛው የደሴቱ ቦታ ይሄዳሉ። እናም ፓዲን አስታወሱት። ኤመላይንም ወደ ውስጥ መግባት አልፈለገችም። ሪቻርድ ሙዝ ይዞ ለመምጣት ወደ ውስጥ ሲገባ ልጃቸው ፓዲ መርዛማውን strawberry ቀጥፎ ጀልባው ውስጥ ከተተ። ኤምላይንና ልጇ ጀልባው ላይ ሪቻርድን እየጠበቁት ሕፃኑ የጀልባውን መቅዘፊያ እየተጫወተ ሳለ ወደ ባህሩ ጣለው። ኤመላይን ደነገጠች። በሌላው መቅዘፊያ ልትይዘው ስትሞክር አልቻለችም። ሪቻርድ ሙዙን ይዞ ሲመለስ እነ ኤመላይንን ተመለከተ። እየሮጠ ወደ ውሃው ገብቶ መቅዘፊያውን ያዘው። ድንገት ግን ሻርክ ወደ እሱ እየመጣ ነበር። ሪቻርድ በፍጥነት እየዋኘ ወደ ጀልባው ላይ ወጣ። ኤመላይን ሻርኩን ላይ መቅዘፊያውን ወረወረችበት። ጀልባውን መቅዘፍ አልቻሉ። ባህሩ ላይ በጀልባው መንሳፈፍ ሆነ። ጠዋት ላይም ፓዲ ሕፃኑ መርዛማውን strawberry ሲበላ አዩት። ደነገጡ። ከአፉ ልታወጣ ስትሞክር ሕፃኑ strawberry ውን ውጦታል። ሕፃኑም አይኑን ከደነ። እናም እነ ሪቻርድ ሞቷል ብለው አሰቡና እነሱም ልጃችንን ትተን አንኖርም ብለው strawberry ውን በልተው ተቃቅፈው ለመሞት ተዘጋጁ። አርተር መርከቡ ላይ ባለው ሰራተኛ የሆነ ጀልባ እያዩ እንዳሉ ነገሩ። እናም ወደ ጀልባው ሄዱ። ኤምላይን ሪቻርድ እንዳልሞቱ ሲያረጋግጡ እንቅልፍ ብቻ እንደያዛቸው አወቁ። Strawberry ው አይገልም ነበር። ፓዲ የነገራቸው strawberry በፍጹም የማይገድል ነበር። ልጆቹም ከአባታቸው ጋር ይገናኙና ፊልሙ በዚህ መልኩ ያልቃል ማለት ነው። ስለተከታተሉ እናመሰግናለን። ቻናላችንን like፣ share and subscribe እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ነው። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ።